ይሄ ምርመራ በላብራቶሪ እንዴት ይሰራል? ከላይ እንደምትመለከቱት የተለየችው ባክቴሪያ Klebsiella oxytoca እንላታለን። ይህቺ ባክቴሪያ የሽንት ቧንቧ ኢንፌክሽን ነው የምታመጣብን። ስለዚህ ከታካሚው የሽንት ናሙና ከወሰድን በኋላ MacConkey agar ላይ እንዘራዋለን። Agar ማለት ባክቴሪያ የሚያድግበት ሳህን ነው። እሱ ላይ ከዘራነው በኋላ ባክቴሪያው የሰው ሰውነት ውስጥ ያለ እንዲመስለው ከ35 እስከ 37 ዲግሪ ሴልሺየስ ሙቀት የሚያገኝበት incubator ውስጥ እንከተዋለን። ከ24 ሰዓት በኋላም ስናወጣው እንደዚህ አይነት እድገት ነው የምንመለከተው። ነገር ግን እዚህ ሳህን ላይ ብዙ ባክቴሪያዎች ሊያድጉ ስለሚችሉ Klebsiella መሆኑን ለመለየት biochemical test ወደምንለው በከፊል ፈሳሽ ወደ ሆነው ባክቴሪያ ማሳደጊያ ውስጥ ድጋሚ እንዘራዋለን። ከዛም ሙቀት እንዲያገኝ incubator ውስጥ ከከተትነው በኋላ ባክቴሪያው ከተገኘ እንደዚህ ቀለም ለውጦ እንመለከታለን። ቀጣይ ደግሞ የሚሆነው የትኛው መድኃኒት የባክቴሪያውን እድገት ሊገታ ይችላል የሚለውን ማየት ነው። በዚህም ደግሞ የምንሰራበት ሳህን Muller Hinton agar እንለዋለን። እዚህ ላይ ባክቴሪያውን ከዘራነው በኋላ maximum ስድስት መድኃኒቶችን ይይዛል። እነሱን አስቀምጠን ሙቀት ወደሚያገኝበት ክፍል ውስጥ መልሰን እንከተዋለን። መድኃኒቱ የባክቴሪያውን እድገት የሚገታ ከሆነ ባክቴሪያው መድኃኒቱን ፈርቶት ሸሽቶት እንደዚህ ጥጉን ይዞ ያድጋል ማለት ነው። ነገር ግን ባክቴሪያው መድኃኒቱን ተለማምዶት ከሆነ resistant ነው፣ መድኃኒቱን በደንብ ተጠግቶ ያድጋል ማለት ነው። በዚህም መሰረት ሸሽቶት ካደገ sensitive፣ ተጠግቶ ደግሞ ካደገ resistant ብለን እናወጣለን። ይህንም የምንለካበት የራሱ የሆነ guidelines አለው። ስለዚህ ይሄ ታካሚ ለእነዚህ ሁሉ መድኃኒት resistant ነው ማለት ይህ ሁሉ መድኃኒት በሕክምና ቢሰጠውም እንኳ የባክቴሪያውን እድገት ሊገታለት አይችልም ማለት ነው።